ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ላይም እንግዲህ የምልክት ቋንቋ ነው የምንማማረው። ባለፈው ABCD ወይም ASL American Sign Language alphabet አይተናል። እስከ L ድረስ አይተናል በክፍል 1 ትምህርታችን። ዛሬ ደግሞ ክፍል 2 ነው የምንማረው። ክፍል 2 ደግሞ ዛሬ ከ L በኋላ ያለውን እናያለን ማለት ነው። ለማስታወስ ያህል እስቲ ከ L እንጀምር። L እቺ ነች ብለን አይተናል። L ን አይተን lion ብለናል። እንዲህ lion አንበሳ ለማለት እንዲህ ነው ብለናል። L አይተናል። ስለዚህ ከ L በኋላ M ንም አይተናል። M ንም አይተናል። M እቺ ነች። N ን እናያለን። N እንግዲህ M ሲሆን አውራ ጣት የሚገባው እነዚህ ከሶስቱ ጣቶች በኋላ በትንሿ ጣትና በቀለበት ጣት መሀል ነው አውራ ጣት የሚገባው። N ሲሆን ደግሞ በሁለቱ በአራቱ ጣቶች መሀል ይገባና N እንዲሆናል ማለት ነው። N እንዲሆናል። ብዙ ጊዜ በ N የሚሰራ ነገር no ለማለት አሁን international no no ነው የሚባለው። No no ይባላል። No ለማለት ማለት ነው። እንደገና እቺን N ይዞ እንደዚህ እንዲህ ካልን ነርስ ማለት ነው። ዶክተር D ላይ D ን ይዘን እንዲህ ካልን ዶክተር ነው ብለናል። N ን ይዘን እንዲህ ካልን ደግሞ ነርስ ይሆናል ማለት ነው። ነርስ ይሆናል። ስለዚህ N እቺ ነች። L M N አይተናል። ከዛ O ነች። O ያው ቀላል ነች። ዜሮ እና O በምልክት ቋንቋ ሕግ ተመሳሳይ ናቸው። O እቺ ነች። O እቺን O ይዘን እንዲህ ካልን nothing በቃ ምንም ለማለት በሁለቱም O ይዘን እንዲህ መጠቀም እንችላለን። O እቺ ነች። ከዛም በኋላ P አለች። P እቺ ነች። K ስትሆን እንዲህ ወደ ላይ ትሆናለች። P ስትሆን ደግሞ ወደ ታች ትሆንና እቺ P ትሆናለች። እቺን P ይዘን እንዲህ ካልን ፖሊስ ማለት ነው። ፖሊስ ለማለት እቺን እንጠቀማለን። ፖሊስ ለማለት እቺን እንጠቀማለን። P እቺ ነች። ከዛ Q አለች። Q አያቸዋት። Q እንዲህ ወደ ታች ትሆናለች። እቺ ወደ ላይ ከሆነች አማርኛ ቨ ትሆናለች። አማርኛ ቨ ትሆናለች። እንዲህ ስትሆን Q ትሆናለች ማለት ነው። Q እቺ ነች። R ነች። ከዛ R ደግሞ አያቸዋት፣ ሁለት ጣቶች ይጠላለፋሉ። R እቺ ነች። R R። S S ቦክስ እንደመጨበጥ በቃ እንዲህ ከጨበጥ ምንድን ነው S። S እና A የሚለያዩበት የአውራ ጣት እንቅስቃሴ ነው የሚያለያቸው። አውራ ጣት እዚህ ጋር ሲሆን S ነው። አውራ ጣት እዚህ ሲሆን A ይሆናል። A ን አይተናል መጀመሪያ ላይ ማለት ነው። መጀመሪያ class ላይ ወይም ክፍል 1 ትምህርት ላይ A ን አይተናል። S ስትሆን አውራ ጣት እንዲሆናል ቦክስ እንደመጨበጥ። ይሄን S ይዘን እንዲህ ካለን yes ማለት ነው። Yes ለማለት እንጠቀማለን። አንዳንዴ Sprite ብለው እንዲህ የሚያዙበት ሁኔታ አለ። Sprite ብለው ለመጠቀም ማለት ነው። S ከዛ T ነች። T እቺ ነች። T እቺ ነች። እቺ T እቺን ጣት ካነሳን አማርኛ ተ ትሆናለች። ስለዚህ እቺን ጣት እናስተኛና T የሚለውን ይወስድልናል ማለት ነው። S T R S T ከዛ U ነው። U እቺ ነች። U እቺ ነች። ሁለት ጣት ተጣምረው ወይም ተገናኝተው እንትን U እቺ ነች። እቺን U ይዘን እንዲህ ካልን ዩኒቨርሲቲ ማለት ነው። ዩኒቨርሲቲ ለማለት እቺን U ይዘን እንዲህ፣ U ን ይዘን እንዲህ ካልን use ለማለት፣ use ለማለት እቺን እንጠቀማለን። እቺን U ይዘን እንዲህ ካልን ዩኒቨርሲቲ፣ እንዲህ ካልን use ማለት ነው ማለት ነው። U ከዛ V አለች። V እዚሁ ጋር U የነበረችውን ይሄን መክፈት ነው። V V እቺን V ይዘን በሁለቱም V ይዘን እንዲህ ካልን very ለማለት ነው። Very ብለን መጠቀም ይችላል። Large ስንል L ላይ L ን ይዘን large ብለናል በክፍል 1 ትምህርት ላይ። V ን ይዘን ደግሞ እንዲህ ካልን very ማለት ነው። V ን ይዘን እዚሁ ጋር እንዲህ ካልን voice፣ voice ማለት ነው። እዚህ አንገታችን ስር voice፣ very፣ voice ማለት እንችላለን። ስለዚህ V እቺ ነች፣ U V። ከዛ W W እቺ ነች። እቺ W እንዲህ ካልን ከገጠምነው አማርኛ ሳ ይሆንብናል። ስለዚህ ይህን ስንበትነው W ይሆናል። እቺን W ይዘን እንዲህ ካልን water ውሃ ለማለት፣ water ለማለት ውሃ እቺን እንጠቀማለን። እቺን W ይዘን በሁለቱም እንዲህ ካልን world፣ world ብለን መጠቀም እንችላለን። ስለዚህ W ከዛ X እቺ ነች። X X እቺ ነች። ከዛ Y Y እቺ ነች። Z ደግሞ በጠቋሚ ጣት ይዘን Z ማለት ነው ማለት ነው። ስለዚህ American Sign Language ወይም international ABCD alphabet በክፍል 2 ትምህርታችን ዛሬ ጨርሰናል። ይሄንን ይመስላል። ያው ምልክት ቋንቋን በቤታችን እንማር። ምልክት ቋንቋን ለመማር የምትፈልጉ በአጠቃላይ ይህንን channel subscribe በማድረግ አገልግሎት እንድትደግፉ እጠይቃችኋለሁ። ለዛሬ ይበቃናል። እናመሰግናለን።